ሰላም ጤና ይስጥልኝ። ይህ ሳምንታዊ ነው። አንተ ግንባራም ሳምንት ሳይሞላ ለምን ተመለስ ካላችሁ አላስችላለኛ አፈቃችሁኛ ምን አለበት ታዲያ እንደዚች ልጅ በማስክ፣ በመነጽር፣ በ headphone፣ በጆሮ ጌጥ ያደከማችሁትን የታጠፈ ጆሮአችሁን ለእኔም እንደምሰጡኝ ይጠብቃለሁ። ወይ ዘንድሮ ጆሮ እኮ ፈረደበት። አንድ ሁለት ሶስት አራት አይጣሉ። ኮሮና መጣና ጆሮ እንደዚህ መኮርኮር አለበት። ከረምረም ካለው የሰሞነኛ ጉዳይ አንዱ የፈረደበት የአባይ ግድብ ነው። የአባይ ግድብ እንግዲህ የመጀመሪያ የውሃ ሙሌት ለማድረግ በኢትዮጵያ በኩል ከሳምንታት ያነሰ ጊዜ ላይ ተደርሷል። ድርድሩ ግን የቀጭን ሰው ቀበቶ ይመስል ሲጠብቅ ሲላላ ሲበሳ ሲጠብቅ ሲላላ ሲወድቅ አንተ ቂጤ ታየኩ ሱሪን ከፍ አድርገው ሲባል በእጅ እየተጎተተ እዚህ ደርሷል። ግብጽ ልትረታ ትንሽ ሲቀራት እንደ እፍርታም ካርታ ቁማርተኛ ጨዋታውን እያፈረሰች ፖስቴ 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 እያለች ከርማለች። አንዴ አዲስ አበባ፣ አንዴ ካርቱም፣ አንዴ ካይሮ፣ ቀጥለው ራሽያ፣ በዛው ደግሞ ወደ አሜሪካ አቅንተው ፖስቴውም ስምምነቱም እንደናፈቀን ተንጠልጥሎ ቀርቷል። አሁን ደግሞ ጨዋታው ወደ ጸጥታው ምክር ቤት ደርሷል አሉ። ጸጥ ሊያስብለን ነው እንዴ? ጸጥታው ምክር ቤት፣ ጸጥታ ምክር ቤት። ምንም እንኳን አልሲሲም ሆነ አብይ የጦር ጀነራሎችን እየሰበሰቡ ቢታዩ የሁለቱም ሀገራት የመከላከያ አዛዦች አንዱ ግድቡን ስለመከላከል፣ ሌላው ታሪካዊ መብቴን ስለማስከበር ጡንቻችን ፈርጥሟል ቢናገሩም የድርድሩ ሀቅ ግን ኢትዮጵያ ግድቡን የመጀመሪያ ሙሌት ማስጀመር፣ ግብጽ ደግሞ ስምምነት ሳይደረግ ውሃ መያዙ እንዲዘገይላት ይሄ ነው ግልጽ አቋማቸው። እስካሁን መሪዎቹ እስከ መጨረሻው መደራደር እንጂ ጦርነት እንደ አማራጭ ወደ ጠረጴዛው አላስጠጉም። ይመስገን ይመስገን ነው። ሚዲያው ግን በሁለቱም ወገን የጦር ጉሰማ ላይ ነው ያለው። የኛዎቹ ሚዲያዎች ግድቡን አሜሪካ ሄደው ሸጡት ወሬ ነስተው ሲጨርሱ የግብጽ ጦር በሱዳን ቦታ አገኘ አስደንግጠውን ሲያበቁ አሁን ስለ ሁለቱ ሀገራት ጦር ንጽጽር ውስጥ ገብተዋል። ታንክና መድፍ ቆጠራ ላይ ናቸው። እኔ የምለው የጦር ኃይሎች ጋዜጠኛ መግባት ተፈቀደ እንዴ? ቤተ መንግስቱ ለህዝብ ክፍት ሲደረግ ድሮም ፈርቼ ነበር እና አሁን ካምፕ መግባት ተጀመረ ማለት ነው። ስንት ነው ክፍያው? 200 ብር፣ 200። ኢትዮጵያውያን ቅኝ እንዳልተገዛን ጥልያንን ያንቀጠቀጥነን ሲዘምሩ የግብጽ ሚዲያዎች በበኩላቸው የስዊዝ ካናልን የላ የላ ብለን አውሮፓ ላባረርና ነፃ እንዳወጣን አሁንም የአባይን ውሃ ማውጣት ግዴታችን ነው ሲሉ ጦር ጦር እየተጫወቱ ነው። የእነሱ ሲገርም የሁለቱ አገር ዜጎች የፌስቡክ ገጽ ከፍተው የጦር ቀጠና መስርተው የ comment ምሽግ ቆፍረው የ like ሚሳኤል ደርድረው ጦርነቱን ካፋፋሙት እንደቆዩ ሰማን። Ethiopia versus Egypt war zone ይሰኛል ገጹ። ግብጽና ኢትዮጵያውያን ከተፎጋገሩበት ቪዲዮዎች ሁለቱን እንመልከት እስቲ። ግብጽ በጥይት ብቻ ሳይሆን በሳቅ የሚገድል ወታደር አለኝ ሲሉ የእኛዎቹ ደግሞ ለእናንተማ ጥፊ ነበር የሚበቃችሁ ብለው ይህን ቪዲዮ ለቀዋል።
Решка бьет первый Кирилл.
አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ? በቃ ምንም ማድረግ አይቻልም።
Somebody call 91.
የምስል ጦርነቱ ግን ይብሳል። የእኛዎቹ አብይ አልሲሲን አንስቶ እንደዚህ ሲያፈርጠው፣ እነሱ ደግሞ አብይ የታለ መጣንለት የሚያስብሉ ጠብደል ጠብደል ወታደሮቻቸውን ያሳዩናል። ጣና ላይ አበሳችንን ያሳየንን እምቦጭ ከግድቡ ቀጥሎ እንትከላቸው እንዴ የሚል ክፉ ሀሳብ የሚያነሳም አለ። አንተ ግን ምን አይነቱ ምቀኛ ነህ? ወላሂ አበሻ ተንኮለኛ፣ ወላሂ ኤው ኤው አበሻ ሀቢቢ ተንኮለኛ ነው እንዲሉ ነው እንዴ የምትፈልገው? የእኛዎቹ የግብጽ መጨረሻ ቀረበ ሲሉ፣ እነሱ ደግሞ እኛ አውሎ ንፋስ ነን እንጠራርጋቸዋለን ሲሉ መልስ ይሰጣሉ። እንደ ድርድሩም የፌስቡክ ልጠፋውን ፖስቴ እያለ ነው። የግብጽና የኢትዮጵያ ጦር ቀጠና፣ የጦር ልጠፋ፣ የጦር meme እያሉ ነፍ ገጾች ከፍተው ድምፅ አጥፍተው እየተዋጉ ነው አሉ። አንዱ ጭራሽ ግብጽ፣ ኢትዮጵያና ቱርክ የጦር ቀጠና ብሎ ሶስተኛ ሀገር ወደ ጦርነቱ ሊስብ ይዳደዋል። መቼም በጦርነት መሃል ላይ ሰላም ፈላጊ ፍቅር አዳኝ አይጠፋም። አንዱ ግብፃዊ ቺኮቻችሁ ግን የት አሉ? እነ ቤቲ እነ ኪኬ የት አሉ?
ከጦርነት ይልቅ እኮ ወደ አልጋ ብንሄድስ የሚል ሀሳብ አቅርቧል። ጉድ እኮ ነው። ይህን ያህል ለጦር የተጠማን ህዝብ ነን ማለት ነው። ጦርነት በፌስቡክ game እንደመጫወት ቀላል ነው። አዳሜ መሳሪያ እንኪ ብትባይ መብራት ጠፋ፣ ኔትወርክ ተቋረጠ፣ offline ነበርኩኝ፣ እግሬን ወገቤን ትያለሽ። ሟርተኛውላ። የሚያስገርመው ይሄ የጦር ነጋሪት ጉሰማ ከተራ ዜጎች አልፎ ባለሀብቶችም ተሳትፈውበታል። የግብፁ ቁጥር 2 ሀብታም የተባለው ቱጃር ኢትዮጵያ የማትስማማ ከሆነ ጦርነቱን ህዝባችን ያውጃል ሲል በዛች ለፍላፊዋ የትዊተር ወፍ ለጥፎ ነበረ። የእኛ ሰዎችም መልስ አላጡለትም እና ከዛ በኋላ ውሃ የምትጠጣ ይመስላል እንዴ የሚል መልስ ሰጥተውታል። ይሄ የዜጎችና የሚዲያ አጉል ጦር ፈላጊነት የግብፅን መንግስት አሳስቦ ስለ አባይ ግድብ በሚዲያም ሆነ በ social media ከትክክለኛ መረጃ ውጭ መለጠፍን በህግ ከልክሏል። የእኛም ሀገር መንግስት ይህንን ቢያደርግ ጥሩ ነበር። ለነገሩ የሐሰተኛ መረጃ ቀበኛው ጋዜጠኛ ኤልያስ እያጣራ የሚነግረን ይበቃናል። ኤልዬ ኤልያስ እስኪ በእናትህ አፈርሰውን ኮሮና በፈስ ይተላለፋል የሚሉትን አጣራልኝ እ? በለው በለው፣ አለቅን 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 አለቅን። ስለ ድርድሩ አንድ ነገር ሳናውቅ 8100 A ብላችሁ ላኩ ሲባል እንግዲህ ጀመሩን የምንል ሰዎች 810 ላይ ከቴሌ ተበድረን በፌስቡክ ጦርነት መጫወት ግን ምን ይሉታል? መጀመሪያ ብድርህን ክፈል። 810 ላይ የተበደርከውን ክፈል፣ ጦር ጦር ትላለህ። አንድ ቦንድ ሳትገዛ ግድቡ የኔ ነው እያልክ ፎቶውን ስላሳመርክ ብቻ አገሪቷን ወደ ጦርነት እንድትገባ የመገፋፋት መብት ያለ ይመስላል? ግድቡንም ድርድሩንም ለያዙት ባለሙያዎችና ለመሪዎቻችን መተው ሳይሻል አይቀርም። ለማንኛውም በአባይ ጉዳይ ከጦርነት ውጭ ለየት ያለ ሀሳብ አለን የሚሉ ሰዎች አሉ። ባልደረባችን ማን ነበር? አስለፍልፍ። ባልደረባችን አስለፍልፍ አንዳንድ የአዲስ አበባ ነዋሪዎችን አናግሮ ነበር። እስኪ ይመልከቱ።
አቶ ድሉ፣ ከጦርነት ይልቅ የሚያዋጣ ሀሳብ አለኝ ብለሃል።
እኔ ጦርነት ኪሳራ ነው። ለሁለቱም ሀገራት ሰላም ለእኛም የሚጠቅመው ግድቡን ብንሸጠው ነው የሚሻለው።
እንሽጠው? አብድሃል እንዴ?
ይሄ ግድብ በየዓመቱ 6 ቢሊዮን ከስረንበታል። ስለዚህ እንደ አየር መንገድ፣ እንደ ቴሌ በግለሰብ ደረጃ እንዲተዳደር ብናደርገው የተሻለ ነው። አጠቃላይ ወጪውን መሸፈን ከቻለ ለግብፅም ቢሆን ብንሸጥላትና ብሩን በአስቸኳይ ብናገኝ አሪፍ ነው። ይሙላ አልሞላ ጭቅጭቋም ይቀራል። ለእኛም በአንድ ጊዜ ብዙ ዶላር እናገኛለን። በድለላው ደግሞ የዜግነቴን በሙያዬ ላግዝ እችላለሁ።
ደላላ ነው ስራ?
አዎ፣ ዓለም አቀፍ ደላላ ነኝ። የምሰራው መርከቦችን የማሸጥ፣ ትንንሽ አውሮፕላኖችን የማስገዛትና የማሸጥ ብዙ ልምድ አለኝ።
የሜቴክ ደላላ ነበርካ? አንተ ሌባ! ያዘው! ያዙት! ያዙት! ሌባ! ሌባ! መፍትሄው ግብፅ ማስቦካት ነው። በምንድን ነው የምናስቦካው? እኛ በለውጡ ብዙ ኃይልና አዲስ ወታደር ስላለን ነው የውጊያ ልምድ የላቸውም ብለው እንደዚህ የደፈሩን። ስለዚህ የክልል ልዩ ኃይል እርስ በርሱ የጦርነት ልምምድ ቢታኮስ እና ያንን ብናሳይ እና ፌዴራል ፖሊስ ደግሞ ከሪፐብሊካን ጋርዶች ጋር ግድቡ አካባቢ ሲዋጉ ብናሳይ፣ ግድቡ ላይ ደግሞ እየተገለባበጡ በፓራሹት እየወረዱ የተለያየ ትርኢት ቢያሳዩ መልካም ነው ብዬ አስባለሁ። እሺ፣ ሌላ የለህም? ኦነግ ሸኔ ልምድ ስላለው።
እኔ ከጦርነቱ ይልቅ በሰላማዊ ስፖርት ጨዋታ ችግሩን ብንፈታው መርጣለሁ። ስፖርት ለሰላም ወሳኝ ነው። ስለዚህ ከግብጽ ጋር ለምን ኳስ አንጋጠምም?
እንዴ፣ ኳስ እኮ ይበልጡናል። ብንሸነፍስ?
ዋናው መሸናነፉ አይደለም፣ የሰላም መንፈስ እንዲመጣ ነው። ደግሞ ያሸነፈ ያስያዘውን ይበላል። ኳስ እድል ናት።
ስራሽ ምንድን ነው ግን?
እኔ ስራዬ አቢሲኒያ betting agent ነኝ።
ሂጅ ከዚህ የማናት አራዳ።
በለው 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 ጀግናዬ በለው።
እንዋጋ እያልሽ ነው እንዴ?
ትዕግስት ራሱ በቃ ልክ አለው። አባይ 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 አባይ።
ይህ እኮ idol show አይደለም።
አንድ እድል ስጠኝ፣ አንድ እድል። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም።
ሂጅ ከዚህ። የማናት እች ደግሞ?